የቀድሞ የአርሰናልና ባርሳ ተጫዋች፣ የቼልሲው ድንቅ ተጫዋች፣ የቡርኪና ፋሶ ቄንጠኛ እግር ኳስ ተጫዋች አዲስ አበባ ይገኛሉ። ነገ ደግሞ ወደ አንድ የሀገራችን ከተማ ያቀናሉ። እነዚህ ተጫዋቾች እነማን ናቸው? ለምንድን ነው የመጡት? የሚሄዱትስ ወደ የትኛው የሀገራችን ከተማ ነው? ስለ ዋሊያዎቹ ጨዋታና ስለ ቀጣዩ አሰልጣኝ መረጃ ወጥቷል። ቅዱስ ጊዮርጊስ ፈረሰኞቹ ለካፍ ያልተጠበቀ ደብዳቤ ልከዋል። ደብዳቤው ምን ይላል? ኢትዮጵያ ቡና የግብ ጠባቂ ፍለጋ መቋጫ ሊያገኝ ይመስላል። ባህር ዳር ከነማና ኢትዮጵያ መድህን አዲስ አሰልጣኞች አግኝተዋል። ከተጨማሪ መረጃ ጋር ትሰሙታላችሁ። ዛሬ የ2013 ምርጥ ተጫዋቾች የመጨረሻ ሶስት ይፋ ሆኗል። ከነዚህ ውስጥ አቡበከር ናስር አንዱ ነው። ትሰሙታላችሁ። እንደምን አላችሁ? አድዋ ሚዲያዎች ነን። Like፣ share፣ subscribe በማድረግ የኢትዮጵያ የእግር ኳስና የአትሌቲክስ መረጃዎችን እንድታገኙ እንጋብዛለን። ወደ ቀዳሚው መረጃ እንለፍ። የ2014 የታሪክ አሻጋሪዎችና የኮከብ ሽልማቶች መግለጫ በቤዝ ኢትዮጵያ ኢንተርናሽናል ሆቴል ከተወሰኑ ደቂቃዎች በፊት ተሰጥቷል። የስፖርት ዞን የእውቅና ፕሮግራም የ2014 ዓ.ም አቡበከር ናስር ከኢትዮጵያ ቡና፣ በዛብህ መለዮ ከፋሲል ከነማና ጋቶች ፓኖም ከቅዱስ ጊዮርጊስ በምርጥ ተጫዋችነት መርጧል። አቡበከር ከኢትዮጵያ ፕሪሚየር ሊግ ለኢትዮጵያ ቡና በተጫወተባቸው ሁለት የውድድር ዘመናት በ47 ጨዋታዎች 36 ጎሎችን ማስቆጠር ችሏል። ለኢትዮጵያ ብሔራዊ ቡድን በ15 ጨዋታዎች አራት ጎሎችን አስቆጥሯል። ቀደም ሲል ከ17 ዓመትና ከ23 ዓመት በታች ብሔራዊ ቡድን ሲጫወት የነበረው አቡበከር አሁን የዋናው ቡድን የፊት መስመር አጥቂ ነው። ደቡብ አፍሪካ ከሄደ በኋላም በማሚሎዲ ሰንዳውንስ የሚለብሰው መለያ 28 ቁጥር ነው። የልጅነት ጊዜውን በሐረር ከተማ እግር ኳስ ክለብ ያሳለፈው አቡበከር በጤና እክል ምክንያት የተወሰኑ ጨዋታዎች ያለፉት ቢሆንም በተሰለፈባቸው ግጥሚያዎች ከአስደማሚ እንቅስቃሴ ጋር ጎል ማስቆጠር ችሏል። አሁን የስፖርት ዞን የ2014 ዓመት የምርጥ ተጫዋቾች ዝርዝር ውስጥ ገብቷል። ሌሎች እጩዎችን ከግምት ውስጥ ስናስገባ አቡበከር ናስር ከወዲሁ የዓመቱ ምርጥ ተጫዋች መሆኑን እርግጠኛ መሆን ይቻላል። ከዚህ በተጨማሪም የዓመቱ ምርጥ የግብ ጠባቂ እጩ ውስጥ የቅዱስ ጊዮርጊስ፣ የፋሲል ከነማና ጅማ አባጅፋር ግብ ጠባቂዎች ተመርጠዋል። ሽልማቱ የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ ግብ ጠባቂ፣ የዓመቱ ተስፋ የተጣለበት ተጫዋች፣ የዓመቱ ምርጥ ደጋፊ፣ የዓመቱ ምስጉን ዳኛ፣ የዓመቱ ምርጥ አሰልጣኝ፣ የዓመቱ ምርጥ ወንድና ሴት አትሌት፣ የዓመቱ ምርጥ ጎል፣ የዓመቱ በጎ ሰሪ ስፖርተኛ ያካትታል። እስከ ቅዳሜ ድረስ አድማጮች ድምፅ በመስጠት ከሶስቱ አንዱን መምረጥ ይችላሉ። ወደ ሁለተኛው መረጃ እንለፍ። የቀድሞ የአርሰናልና የባርሳ ተጫዋች አሌክስ ሶንግ፣ የቼልሲው ሰሎሞን ካሉ፣ የቡርኪና ፋሶ አላን ትራውሬ አዲስ አበባ ይገኛሉ። ነገ ደግሞ ወደ ባህር ዳር ያቀናሉ። የባህር ዳር ከተማ አስተዳደር ከጎፈሬ ጋር በመተባበር ዘንድሮ ለመጀመሪያ ጊዜ የሚያዘጋጀው የውድድር ስያሜ መብቱን በ5 ሚሊዮን ብር ለአማራ ባንክ ሸጧል። በአራት የሀገር ውስጥ እንዲሁም የሁለት ተጋባዥ የዩጋንዳ ክለቦች መካከል ሞቅ ባለ ሁኔታ የፊታችን እሁድ በውቢቷ ባህር ዳር መደረግ ይጀምራል። ውድድሩ በባህር ዳር ከተማ አስተዳደርና ጎፈሬ አማካኝነት የሚዘጋጀው የመጀመሪያ የጣና ዋንጫ ውድድር በአማራ ባንክ ስያሜ ከመስከረም 8 ጀምሮ ይካሄዳል። በውድድሩ ላይም ባህር ዳር ከተማ፣ ወልቂጤ ከተማ፣ ድሬዳዋ ከተማ፣ ኮልፌ ተስፋ፣ ቡሌ ኤፍሲ እና ሞደርን ጋዳፊ እንደሚሳተፉ ይታወቃል። እነዚህ ተሳታፊ ክለቦችም ከትናንት ጀምሮ ወደ ስፍራው ወደ ባህር ዳር እያቀኑ ነው። ወደ ሶስተኛው መረጃ እንለፍ። ፈረሰኞቹ ለካፍ ደብዳቤ አስገብተዋል። በሳምንቱ መጨረሻ ከአልሂላል ጋር ላለባቸው የመልስ ጨዋታ ወደ ሱዳን መጓዝ ያለባቸው ቅዱስ ጊዮርጊሶች አስቀድመው ለካፍ ደብዳቤ ማስገባታቸው ታውቋል። በአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ የመጀመሪያ ጨዋታ ባሳለፍነው ሳምንት በባህር ዳር ስቴዲየም የሱዳኑን አልሂላልን ገጥመው 2-1 በሆነ ውጤት የረቱት ፈረሰኞቹ በዚህ ሳምንት መጨረሻ የመልስ ጨዋታዎቹን ካርቱም ላይ እንዲያደርጉ ቀጠሮ ተይዟል። ከጨዋታው አስቀድመው ቅዱስ ጊዮርጊሶች በኢትዮጵያ እግር ኳስ ፌዴሬሽን በኩል ለካፍ ደብዳቤ ልከዋል። የተላከው ደብዳቤ ፍሬ ሀሳብ ሱዳን አሁን ካለችበት ወቅታዊ የጸጥታ አለመረጋጋት በመነሳት አስቸኳይ ጊዜ አዋጅ መታወጁን በማንሳት ጨዋታውን በዚህ ሀገር ማድረግ ከደህንነት አንጻር ስጋት በመሆኑ ካፍ ጨዋታውን በገለልተኛ ሜዳ እንዲያካሂድ ጠይቋል ደብዳቤው። በሌላ በኩል የሱዳኑ ክለብ አልሂላል ለቅዱስ ጊዮርጊሶች የመምጫ ጊዜያቸውን እንዲያሳውቁ ጠይቋል። በፈረሰኞቹ በኩል እስካሁን ምላሽ አልተሰጠም። አሁን የሚጠበቀው የእግር ኳሱ የበላይ አካል ካፍ የሚሰጠው የመጨረሻ ውሳኔ ነው። ካፍ ውሳኔውን ዛሬ እስከ ሰዓት ድረስ ያሳውቃል ተብሎ ይጠበቃል። ነገር ግን ይህን ዘገባ እስከሰራንበት ድረስ ካፍ ያለው ነገር የለም። ወደ ብሔራዊ ቡድኑ መረጃ እንለፍ። ዋሊያዎቹ የአቋም መፈተሻ ጨዋታ ማፈላለጋቸውን ቀጥለዋል። በመጪው የዓለም አቀፍ ጨዋታዎች የጊዜ ሰሌዳ የኢትዮጵያ ብሔራዊ ቡድን የአቋም መለኪያ ጨዋታ እንዲያገኝ የተጀመረው ንግግር ለመሳካት ከጫፍ ደርሷል።
የዓለም አቀፍ የብሔራዊ ቡድኖች አህጉራዊ ጨዋታዎችና የአቋም መፈተሻ ፍልሚያዎች ከቀጣዩ ሳምንት አጋማሽ ጀምሮ እንደሚከናወኑ ይታወቃል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን የነጥብ ጨዋታ የሚያደርግበት መርሃ ግብር ባይኖረውም ወቅታዊ አቋሙን እንዲገመግም የኢትዮጵያ እግር ኳስ ፌዴሬሽን የአቋም መፈተሻ ጨዋታ እንዲያገኝ ሲጥር ቆይቷል። በዚህም ብሔራዊ ቡድኑ ከሊቢያ አቻው ጋር ወደ ትሪፖሊ በማቅናት ጨዋታ እንዲያደርግ ንግግሮች ተጀምረው ነበር። በተለያዩ ምክንያት ውጥኑ ሳይሰምር ቢቀርም የሊቢያ ጨዋታ ባይሳካም ብሔራዊ ቡድኑ ከሱዳን አቻው ጋር እንዲፋለም ድርድሮች እየተደረጉ ይገኛል። በሁለቱ አካላት መካከልም አዎንታዊ ውጤቶች እየተገኙ ነው። የሁለቱ ብሔራዊ ቡድኖች ጨዋታም አዲስ ነገር እስካልተፈጠረ ድረስ እዚሁ ሀገራችን አዲስ አበባ አሊያም አዳማ ከሚገኙት አበበ ቢቂላ ስቴዲየሞች መካከል አንዱ ሊደረግ እንደሚችል ታውቋል። ከብሔራዊ ቡድኑ ጋር በተያያዘ ውላቸው ሊገባደድ የቀናት ዕድሜ ብቻ የቀረው አሰልጣኝ ውበቱ አባተ ከደቂቃዎች በፊት ውላቸውን አራዝመዋል። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ዛሬ የውል ስምምነት ፈጽመዋል። በ2013 ዓ.ም ብሔራዊ ቡድኑን በመረከብ ያለፉትን 2 ዓመታት በስራ ላይ የቆዩት አሰልጣኝ ውበቱ አባተ በቆይታቸው ብሔራዊ ቡድኑ ወደ አፍሪካ ዋንጫ ከ8 ዓመት በኋላ የተመለሰ ሲሆን በቅርቡ ደግሞ በአልጄሪያ ለሚከናወን የአፍሪካ ሀገራት ሻምፒዮንሺፕ ወይም ቻን ከ6 ዓመት ቆይታ በኋላ እንዲሳተፍ አድርገውታል። አሰልጣኙ ውላቸው መጠናቀቁን ተከትሎ ለቀጣዮች 2 ዓመታት እስከ መስከረም 2017 በዋና አሰልጣኝነት እንዲቀጥሉ በዛሬው ዕለት የውል ስምምነት ተፈራርመዋል። ከውል ማራዘም ጋር የተያያዙ ዝርዝሮችና የኢትዮጵያ ብሔራዊ ቡድን ለቻን ውድድር ማለፉን የተመለከተ ማብራሪያ ሰኞ መስከረም 8 2015 ዓ.ም በኢትዮጵያ እግር ኳስ ፌዴሬሽን ጋዜጣዊ መግለጫ ይሰጣል። ወደ ሌሎች ክለቦች መረጃዎች እንለፍ። ባህር ዳር ከነማ አዲስ አሰልጣኝ አግኝቷል። ከትናንት በስቲያ ሶከር ኢትዮጵያ የጣና ሞገዶች አሰልጣኝ ለመሆን ከጫፍ ደርሰዋል ያለቻቸው አሰልጣኝ ደግአረገ ይግዛው በይፋ ቡድኑን ተረክበዋል። ኢንስትራክተር አብርሃም መብራቱ የፊፋ ቴክኒክ expert ሆነው መመረጣቸውን ተከትሎ አሰልጣኙ ቀሪ አንድ ዓመት ውል ቢኖራቸውም ከቡድኑ ጋር እንደማይቀጥሉ መገለጹ ይታወቃል። በእርሳቸው ምትክ ክለቡ ሶስት አሰልጣኞችን እያጤነ እንደነበርና አሰልጣኝ ደግአረገ ይግዛውን ለመሾም ከጫፍ እንደደረሱ ትናንት በስቲያ መረጃ ወጥቶ ነበር። አሁን ክለቡ አሰልጣኙን መሾሙን በይፋ አሳውቋል። የቀድሞው የአውስኮድና የኢኮስኮ አሰልጣኝ ደግአረገ 2012 እና 2013 የውድድር ዓመት በወልቂጤ ከተማ አሳልፈዋል። አምና ደግሞ በኢትዮጵያ ንግድ ባንክ የአሰልጣኝነት ሕይወታቸውን መቀጠላቸው አይዘነጋም። አሁን ደግሞ በሊጉ ዳግም ለማሰልጠን የ3 ዓመት ውል ፈርመው የትውልድ ከተማቸው ክለብ ባህር ዳር ከነማ የጣናው ሞገዶችን ተቀላቅለዋል። ይህ በእንዲህ እንዳለ ገብረ መድህን ኃይሌ በይፋ የኢትዮጵያ መድን አሰልጣኝ በመሆን ተሹመዋል። እስካሁን በይፋ ሳይሾሙ በስራ ላይ የነበሩት አሰልጣኝ ገብረ መድህን ኃይሌ በ2 ዓመት ውል ኢትዮጵያ መድንን ተረክበዋል። ወደ ኢትዮጵያ ፕሪሚየር ሊግ ከሳምንት ዓመታት በኋላ ዳግም በመመለስ ተሳታፊ መሆኑን በተጠናቀቀ የውድድር ዘመን በከፍተኛ ሊግ ተሳትፎ ያረጋገጠው የኢትዮጵያ መድን ለ2015 የሊጉ ውድድር በርካታ አዳዲስ ተጫዋቾችን በማስፈረም እንዲሁም ደግሞ የነባር ተጫዋቾችን ውል በማራዘም የቅድመ ውድድር ዝግጅቱን የአዲሱን አሰልጣኝ ቅጥር ይፋ ሳያደርግ በአዳማ ከተማ ሲሰራ ቆይቷል። ክለቡ እስከ ትላንት በስቲያ ድረስ የአሰልጣኝ ገብረመድህን ኃይሌን ሹመት ይፋ ሳያደርግ ሰንብቶ ነበር። አሁን አሰልጣኙን በይፋ መቅጠሩን መረጃ ወጥቷል። አሰልጣኙ በኢትዮጵያ እግር ኳስ ፌዴሬሽን ቀርበው ለ2 ዓመት ክለቡን ለማሰልጠን ፊርማውን አኑረዋል። የክለቡ ስራ አስኪያጅ አቶ ግዛው ብዙአየውም ይህን አረጋግጠዋል። ከሲዳማ ቡና ጋር በነበራቸው ቀሪ የውል ዘመንና የተለያዩ ጥቅማ ጥቅሞች ጋር በተገናኘ የአሰልጣኙ ቅጥር ይፋ ሳይሆን የቀረበት ጉዳይ ስለመሆኑም ታውቋል። ከክለቡ ጋር በተያያዘ ቡድኑ በአዲስ አበባ ከተማ ዋንጫ ላይ ተሳታፊ መሆኑ የተረጋገጠ ሲሆን ሶስት የውጭ ሀገር ዜግነት ያላቸው ተጫዋቾችን ለማስፈረም በሂደት ላይ ይገኛል። የኢትዮጵያ ቡና ክለብን ወደ ተመለከተው ዜና እንለፍ። በአሰልጣኝ ተመስገን ዳና የሚመራው የኢትዮጵያ ቡና የውጭ ግብ ጠባቂ ወደ ክለቡ ለመቀላቀል ከጫፍ ደርሷል። በተጠናቀቀው የውድድር ዓመት በሊጉ ስድስተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ ቡና ያለፉትን 3 ዓመታት ቡድኑ ከመሩት አሰልጣኝ ካሳዬ አራጌ ጋር ተለያይቷል። ተመስገን ዳናን መቅጠሩ መረጃዎች ወጥተዋል። በዝውውር መስኮቱም የነቃ ተሳትፎ በማድረግ ለ2015 የሊጉ ውድድር እየተዘጋጀ ይገኛል። በሐዋሳ ከተማ የቅድመ ውድድር ዝግጅቱን ሲያደርግ የነበረው ቡድኑ ለአዲስ አበባ ከተማ ዋንጫ ውድድር ከትናንት በስቲያ አዲስ አበባ በመምጣት ለቡ በሚገኘው የተጫዋቾች ካምፕ ዝግጅቱን ቀጥሏል። በቅርቡ ጋናዊውን የመሃል ተከላካይ ኳኩ ዱሃን ያስፈረመው ክለቡ አሁን ደግሞ የግብ ዘብ ለማግኘት መቃረቡን ታውቋል። ከሳምንት በፊት የደቡብ አፍሪካ መገናኛ ብዙሃን ዩጋንዳዊ ግብ ጠባቂ እስማኤል ዋቴንጋ ቡናዎችን ዳግም በአንድ ዓመት የውሰቱን ሊቀላቀል ከጫፍ ደርሷል በማለት ዘገባዎችን ሲሰሩ ነበር። ዋቴንጋ ግን ማሩም ጋላንትስን ተቀላቅሎ በደቡብ አፍሪካ ሊግ እየተጫወተ ነው። ይህን ተከትሎ ሌላ የግብ ዘብ ለማግኘት ሲጥሩ የነበሩ ኢትዮጵያ ቡናዎች ኬንያዊውን ግብ ጠባቂ ሆሳኖ ጃኮብን ለማስፈረም ከጫፍ ደርሰዋል።
ለሀገሩ ክለቦች ናይሮቢ ስቲማ፣ ሃሮማሂያና ናይሮቢ ሲቲ ስታርስ ተጫውቶ ያሳለፈው ሆሳን ኦጃኮ በዚህ ሳምንት መጀመሪያ ወደ ኢትዮጵያ መጥቷል። ከትናንት ጀምሮ ከቡድኑ ጋር ልምምድ መስራት ጀምሯል። አዲስ ነገር እስካልተፈጠረ ድረስ ተጫዋቹ በቅርቡ በይፋ ለቡናዎች ፊርማውን እንደሚያኖር ይጠበቃል። ውድ አድማጮቻችን፣ ለዛሬ ያዝናቸው በርከት ያሉ ዋና ዋና መረጃዎችን ባጭሩ እነዚህን ይመስላሉ። ቢቀነስ ቢጨመር የምትሉትን አስተያየት አጋሩን፣ እናስተካክላለን። Like፣ share፣ subscribe በማድረግ ስለ ኢትዮጵያ የምንሰራቸውን የአትሌቲክስና የእግር ኳስ መረጃዎች እንድታገኙ እንጋብዛለን። የዛሬን አበቃን። መልካም ጊዜ።